ሰዓት ይዘንላችሁ ከመጣናቸው ዜናዎች መካከል ዋና ዋናዎቹን በማስታወቅ እንጀምራለን። ክቡራትና ክቡራን አድማጮቻችን፣ የአሸባሪው የህወሓት ቡድን ከፍተኛ አመራሮች በትናንትናው ዕለት በተደረገው አየር ጥቃት ኮረም ከተማ ውስጥ በስብሰባ ላይ የነበሩ 5 በላይ የጁንታው ቁልፍ አመራሮች መደምሰሳቸውን የሚገልጹ መረጃዎች ወጥተዋል። ዝርዝሩ እንመለስበታለን። ከዚህ ባለፈ በዚህ መረጃ ሰዓት ይዘንላችሁ ከመጣናቸው ዜናዎች መካከል በተለያዩ ግንባሮች የድል ብስራት መረጃዎች እየተሰሙ ይገኛሉ። ምን ምን ተሰማ? በግንባር ያለውን ዜና አጠናቅረን ይዘንላችኋል። እስከ ፍጻሜ ስቆዩ ከምታደምጧቸው መረጃዎች መካከል ከወልዲያ እንዲሁም ከተለያዩ አካባቢዎች እየወጡ የሚገኙ መረጃዎችን፣ ከዛ ባለፈ የመንግስት ኮሚኒኬሽን አገልግሎት ያወጣውን አዲሱን መግለጫና በቅርቡ ለህወሓት የጦር መሳሪያ ሊያቀብል ሲሞክር እርምጃ የተወሰደበትን አውሮፕላን በተመለከተ ከሱዳን እንደተነሳ በሱዳን የኢትዮጵያ አምባሳደር ተናግሯል የተባለው የተሳሳተ እንደሆነም በካርቱም የኢትዮጵያ ኤምባሲ ገልጿል። ነገሮች ወዴት እየሄዱ ነው? እንመለከተዋለን። አድማጮቻችን፣ እነዚህና ሌሎች መደመጥ ያለባቸው መረጃዎችን ይዘናል። ቪዲዮን like በማድረግ እንድትጀምሩ በትህትና እንጠይቃለን። በቀጥታ ወደ መረጃዎቹ እናልፋለን። ቀዳሚ የሚሆነው ከግንባር የደረሱንን መረጃዎች ነው የምናደርሳቸው። አድማጮች፣ በተለያዩ ግንባሮች አዳዲስ መረጃዎች ወጥቷል። ከነዚህ መካከልም በአዲያቦ ያለው ጦርነት እስካሁን እንደቀጠለ ሲሆን ከፍቅያ ገብሬ እስከ አደመይቲ፣ ከሰላም እስከ ሽራሮ፣ ከጎቦ ጽናት እስከ አዲ አሰር እና ከአዲ ማቲያስ እስከ አዲ ጎሹ አዲ 10 ድረስ ያተኮረ እንደሆነ ተሰምተዋል። ይህ በእንዲህ እንዳለ ነሐሴ 25 ቀን 2014 ዓ.ም በአበርገሌ አቅጣጫ የተከፈተው ጥቃትም በዛሬው ዕለትም ቀጥሏል። በደቡባዊ ግንባርም ተደጋጋሚ ሙከራዎችን ሲያደርግም ቆይቷል። አሁንም እያደረገ ይገኛል። በጠለምት ግንባርም አዲርቃይ ወረዳ በበር ማርያም በሚባል አካባቢም ጦርነቱ አሁንም እንደቀጠለ ይገኛል። የወልቃይት ጠገዴ ህዝብም ዛሬም ወደ ግንባር መትመሙን አላቆመም። ጃናሞራ ለጠገበው ጥይት ለራበው እንጀራ የተባለለት ከጃናሞራም ክተትም ብሏል። በተመሳሳይም ከጭልጋ የተነሳው ኃይልም ወደ ግንባር ጉዞን ጀምሯል። ከሸዋ ፋኖ ተወርውሮ ወልዲያ ገብቷል። ጀግኖቻችን ወልዲያ ሲገቡ አቀባበል ተደርጎላቸዋል። የጎጃም ሚሊሻም ወደ ግንባር ከዘመተም ቆይቷል። ትላንት ባደረስናችሁ መረጃ የሽሬ ጉዳይም ህወሓት መግለጫ ሰጥቶበታል። አንድ ጠንካራ ምሽግም ተሰብሯል። የልምምጥ መግለጫ እየሰጡ ያሉት እንደ ካምፓቸውን እንደ ካቻምናውን ያሰቡትን ባለመሆኑ ምቱ ከብዷቸዋል። አምናም እንዲሁ ያሰቡትን ሲያደርጉ እንደነበር የሚታወስ ነው። በአሁኑ ግን ምቱ ከብዶባቸዋል። ታደሰ ወረደም የትግራይና የአማራ ህዝብን ተጎራብቶ መኖሩ ስለማይቀር የተፈጠረው ቀውስን ለማዳቀም ለማከምም ሁሉን ሊሰራ ይገባል፣ እኛ አማራን አንነካም የማለትም አዝማሚያ ያለበትን መግለጫ ሰጥቷል። ግንባር ላይ ያለው ሁኔታ ይህንን ይመስላል። ከዚህ ባለፈ አድማጮቻችን፣ በትላንትናው ዕለት ጁንታው የህወሓት ቡድን ኃይል በሰው ማዕበል ተጠቅሞ ውጊያ በማካሄድ የወረራውን ህልሙን ለማሳካት ጦርነት መክፈቱን ተከትሎ የወገን ኃይል በተከታታይ እየወሰደ በሚገኘው ጸረ ማጥቃት እርምጃ ትላልቅ ድሎች እየተመዘገቡ መሆናቸው የሚታወቅ ሲሆን በትላንትናው ዕለት ምሽት ደግሞ ከሁሉም በላይ የጦርነቱን ሂደት የሚቀይር እርምጃ መወሰዱን ከታማኝ የመረጃ ምንጮቻችን የተገኙ ዜናዎች ይጠቁማሉ። የወገን ኃይል ለጠላት አመራሮች የሚያደርጉትን እንቅስቃሴ 24 ሰዓት እየተከታተለ በተመረጡት ላይ ኢላማ ተኮር እርምጃ በመውሰድ ላይ የሚገኝ መሆኑን ለጉዳዩ ቅርበት ያላቸው ምንጮች ገልጿል። በዚህም ትላንት በወሰደው የአየር ጥቃትም ኮረም ከተማ ውስጥ በስብሰባ ላይ የነበሩ ከ5 በላይ የጁንታ ቁልፎች አመራሮች ላይ ከባድ ጉዳት እንደደረሰባቸው ታውቋል። የትኛው ይሙት የትኛው ይትረፍ የሚለው ሙሉ በሙሉ የተረጋገጠ አይደለም። አድማጮቻችን ልብ በሉ። የትኛው ይሙት የትኛው ይዳን የተረጋገጠ መረጃ ባይኖርም ከነዚህ አመራሮች መካከል ግን እርምጃ የተወሰደበት እንዳለና በዚህ ስብሰባ ላይ የነበሩ ጀነራሎችና የህወሓት ከፍተኛ አመራሮች እንደሆኑ ታውቋል። እነዚህም ጀነራል ጻድቃን ገብረትንሳኤ፣ ጀነራል ታደሰ ወረደ ወይም ወዲ ወረደ፣ ጀነራል ዮሐንስ፣ ጀነራል ከበደ ሸሪፎ፣ ጀነራል አብርሃ ድንኩልና ወዲ አባተ በወቅቱ ስብሰባ ላይ ከነበሩት አመራሮች መካከል ይገኙበታል። አመራሮቹም ለጥንቃቄ ሲሉ በአንድ ብዙም የማያስጠረጥር ግቢ ውስጥ በአንድ ጠረጴዛ ዙሪያ ቁጭ ብለው ስብሰባ ሲያደርጉ ባሉበት ሁኔታ እርምጃ የተወሰደ በመሆኑም ከወዲ አባተ በስተቀር ሌሎቹ ተደምስሰዋል የሚሉ መረጃዎች በስፋት እየወጡ ይገኛሉ። በዚህም የተደናገጡ የጁንታው አመራሮችም ጉዳዩ በህወሓት ደጋፊና ታጣቂዎች ላይ ከፍተኛ የስነ ልቦና ጫና እንደሚፈጥርም መገንዘብ ጉዳዩን ለጊዜው ጥብቅ ሚስጥር አድርገው በድብቅ ለመያዝ ወስነው ነበር። ግን ለታላቁ ቻናላችን ይህ መረጃ ደርሷል። አድማጮች፣ ወደ ተከታዩ ዜናችን ስናልፍ ደግሞ በሰቆጣ ግንባር በጸመራ ጽጽሩ ምር በተባለ ጦር የተሻለ ሁኔታ ላይ ይገኛል። በዚህ አካባቢም በቀዳሚት ትንሽ ከብዶ እንደነበረ የተረጋገጠ ሲሆን አሁን ግን በአንጻሩ የተሻሉ መረጃዎች እየደረሱን ይገኛሉ። በአጠቃላይ በሰቆጣ ግንባር በሶስት አቅጣጫ ጦርነት የቀጠለ ሲሆን በጸመራ ጽጽሩ አበርገሌ አቅጣጫ፣ በዝቋላ ቅዳሚት፣ በሐሙሲት ዛታ ኮረም ይህም ግንባር የጠላት ኃይል እየተቀጠቀጠ ይገኛል። አድማጮቻችን፣ በሌላኛው መረጃችን ደግሞ ከወልዲያ አካባቢ ያለውን ሁኔታ እንደሚከተለው ለማድረስ እንሞክራለን። ወልዲያና አካባቢው አሁን ሰላም እንደሆነና ከወልዲያ ወደ ደሴ፣ ኮምቦልቻና ሐይቅ ሸሽተው የነበሩ ወገኖችም ተመልሰው ወደ ከተማዋ ገብተዋል፣ እየገቡም ነው። በደሴና በኮምቦልቻ ባሉ ኬላዎች ላይም የሚሰሩ የጸጥታ ስራና ህዝብን የማረጋጋት ስራቸው ጥሩ ነው፣ መልካም ነው፣ ሊበረታታ ይገባል። የወልዲያ ህዝብ ለጥምር ጦሩ በሚገባ መልኩ እያገዙ እየደገፉም ይገኛሉ። ጥምር ጦሩ ጠላትን ወደ ኋላ አዙሮ እየለበለበው እንደሚገኝና ትላንት ማታ ጀምሮ ተራራ ላይ ሰፍሮ የነበረው ኃይል ጠዋት ላይ ሲታይ የለም ተብሏል። ሌሊቱን ውልቅ ብሎ ወጥቷል። አሁንም ጥምር ጦሩ በወርቄል ዶሮ ግብርና ቃሊም ተጋድሎ እያደረገ ይገኛል። የጉራ ወርቂ ተጋድሎ ታሪክ አይረሳውም። በአንድ ሰዓት ሁለት ሲኖ ሬሳን ረፍርፈዋል በትላንትናው ዕለት። ከዚህ ባለፈም በሮቢት ላይ አየር ኃይል ጥቃት ፈጽሟል። ይህ ወራሪ ኃይልም ወደ ሐራና ኤሊ ውሃ ተበታትኗል ነው የተባለው። በግዳን ወረዳ የሙጃ ከተማን ተቆጣጥሮ የላሊበላን መስመር ለመያዝና ሐራ ከተማን ለመያዝ ያደረገው ሙከራም አልተሳካለትም። በሰቆጣ ደግሞ አበርገሌ ገና ነፃ አልወጣም። የአበርገሌ ወረዳ ነፃ ለማውጣትም ጥምር ኃይሉ አሁንም የሞት ሽረት እያደረገ ይገኛል። ትላንት ማታ የተወሰኑ የወረራቸው የወራሪው ታጣቂዎችም ወደ ዝቋላ ገብቶ የነበረ ቢሆንም ንጋት ላይ ወጥተዋልም ነው የተባለው። በስልክ የተገኘ መረጃ ነው። በዝቋላ ወረዳ ስር የሚገኘው የቀዳሚት ቀበሌ ምሽግም በትላንትናው ዕለት ተሰብሯል፣ ድል ተመዝግቧል። በዋግ ክፍልም ጽጽሩ ላይም ጥምር ጦሩ እርምጃ እየወሰደ ነው በመግቢያችን ላይ እንዳደረስናችሁ። ከዚህ ባለፈ ደግሞ አነጋጋሪዋ ወልቃይትም በወልቃይት በኩል ጦርነቱ በሁለት ግንባር ነው። የመጀመሪያው በሁመራ በበረከትና ሁለተኛው ደግሞ በሽሬ አቅጣጫ ነው። በሽሬ እስካሁን አንድ የህወሓት ምሽግ ተሰብሯል። በበረከት ደግሞ ሱዳን የሚገኙ የህወሓት ታጣቂዎችም የጀመሩት ነው። ኤርትራ ደግሞ ህወሓት ትላንት ከሰዓት ጀምሮ እስከ ዛሬ ጠዋት ድረስ ወደ ኤርትራ አዲ ጸጸርና አዲ ጎሹ እንዲሁም ራማ የማጥቃት ሙከራ አድርጎ እንደነበር የሚታወቅ ነው። የኤርትራ ጦርም በሚገባው ቋንቋ ጁንታውን እያናገሩት ይገኛሉ። በዚህም የኤርትራ ሰራዊት በትግራይ የሰሜኑ ክፍል አዲያቦ ላይ ተገቢ እርምጃ ወስዷል፣ እየወሰደም ይገኛል። ታዲያ አድማጮቻችን፣ ሁሉም አካል ለጥምር ጦር የሚችለውን እንዲያግዝ፣ እንዲረዳ፣ እንዲዘጋጅ እንዲሁም ህዝባችንን ከሽብር እንድንታደገውና ሽብር የሚነዙትን ጥቆማ በመስጠት ለሀገራችን እንድንቆምና ክብርን ደግሞ ለሀገር መከላከያ ሰራዊት፣ ለልዩ ኃይልና ለፋኖና ሚሊሻው እንሰጣለን። ለአፋር ጀግኖችም እንዲሁ ይህንን ክብር የምንሰጠው ሐሰተኛ መረጃዎችን ባለማሰራጨት፣ ወገንን የሚጎዱ መረጃዎችን በስፋት ባለማሰራጨት ነው። አድማጮቻችን፣ ከሌላኛው ሰበር ዜናችን ደግሞ ሰበር ዜና ከግንባር ተሰምቷል። በዚህም ህወሓት ሳይታሰብበት በከፈተው ጦርነት በርካታ አመራሮችን እያጣ እንደሆነ ተሰምቷል። ሙሉ በሙሉ ከተረጋገጡት መረጃዎች ደግሞ ጀነራል አስርተ፣ ኮሎኔል ጉጽ፣ ኮሎኔል በርሃ በጊና እና ኮሎኔል ወድቄ የተባሉ አመራሮች በመከላከያ ሰራዊት መደምሰሳቸው ተረጋግጧል። ላይመለሱ ወደሚመኙት ሲኦል ወደ ሲኦል ሄደዋል ማለት ነው። አድማጮቻችን፣ ወደ ሌላኛው ዜናችን በቀጥታ ስናልፍ ደግሞ መንግስት አዲስ መግለጫን አውጥቷል። በዚህም መንግስት በከፍተኛ ሁኔታ ከዚህ ቀደም የሽብር ቡድኑ ጦርነቱን መክፈቱን አሳውቆ ነበር። ከዚህ ባለፈም የተለያዩ ጉዳዮችን በማንሳት መግለጫን በመንግስት ኮሚኒኬሽን በኩል መረጃዎችን፣ መግለጫዎችን ሲያወጣ እንደነበር የሚታወስ ነው። ታዲያ ከዚህ ባለፈም የህወሓት የወረረውንና ወራሪውን እያስፋፋ ያለበትን ቦታ ይዞታውን እያስፋፋ እንደሚገኝ የሚታወቅ ነው። ታዲያ ይህ ወራሪ ቡድን ወረራውን እያስፋፋ መጮሁንም ቀጥሎበታል ሲል የመንግስት ኮሙኒኬሽን አገልግሎት መግለጫን አውጥቷል። ህወሓት ተደጋጋሚ የሰላም ጥሪዎችን ገፍቶ በየአቅጣጫው በለኮሰና ዛሬም እየተስፋፋ ባለው እሳትም ንጹሃን እየተገደሉ ይገኛሉ። ህዝብ እየተፈናቀለ ንብረትም እየወደመ ነው። አሁን እንደሚታየው የሽብር ቡድኑ ህወሓት ከሀገር አጥፊነት ተግባሩ የማስቆም ግዴታ በኢትዮጵያ መንግስትና ህዝብ ላይ ወድቋል። ምክንያቱም የሽብር ቡድኑ ሰላማችንን እንዳያፈርስና ሀገራችንን እንዳያፈርስ መከላከልም ስለሚገባ ነው። ከዚህ ባለፈ ህወሓት ወደ ትግራይ የሚላከውን እርዳታ ለተቸገረው ህዝብ እንዳይደርስ በተቃራኒው እርዳታው ለጦርነት እንዲውል እያደረገ በመሆኑ መንግስት እርዳታው ለተረጂው ህዝብና እንዲሁ ወገኖቻችን እንዲደርስ ትግራይ ውስጥ ምቹ ሁኔታ በመፍጠር ህዝቡን ከችግር የመከላከል ግዴታ አለበት። ሶስት ደግሞ ህወሓት በኩይ ተግባሩ ህዝብን በረሃብ ለመቅጣት አቅዶ ተደጋጋሚ ጦርነት የሚከፍተው በክረምት የግብርና ወቅት በመሆኑ መንግስት ወረራውን እየተከታተለ ያለውን ህዝብን እየተከላከለ ያለውን ህዝብን ከረሃብ የማዳን ግዴታ ስላለበትም ጭምር ነው። ይሁንና በህወሓት የሽብር ቡድን እየደረሱ የሚገኙ ጥፋቶችን ለማስቆም መንግስት ሰላማዊ አማራጭ ያደረጋቸውን ጥረቶች ሁሉም እየመከኑ ባለበት ሁኔታም አሸባሪ ህወሓት መጫን ሲገባቸው ሁለቱ ወገኖች በሚል የሚወጡ መግለጫዎችም ከእውነት ያፈነገጡ መሆናቸውን ተቀባይነት የለውም ብሏል። ህወሓትን ነው መጫን የሚኖርባቸውም ብለዋል። በመሆኑም ታዲያ ህወሓት ተደጋጋሚ የሰላም አማራጮችን በመግፋት የከፈተውን ይህን ጥቃት ሀገራችን እንዳይበትን የመከላከያ ኃይላችንን በሁሉም አቅጣጫ የተከፈተብንን ወረራ ከሰላም ወዳዱ ደጀን ህዝብ ጋር በመሆን በጽኑ በጀግንነት መከላከል ላይ ይገኛል መንግስት ሲል የመንግስት ኮሚኒኬሽን አገልግሎት በዚህ መልኩ መግለጫን አውጥቷል። አድማጮቻችን፣ ወደ ተከታዩ ዜናችን ስናልፍ ደግሞ ተከታዩ መረጃ የሚወስደን ከሱዳን በኩል ከዚህ ቀደም የአየር ኃይል ጉዳት ያደረሰበት አንዱ አውሮፕላን እንደተከሰከሰ የሚታወቅ ነው። በዚህ ውስጥም የሽብር ቡድኑ ሊገባልን የነበረ የውትድርና እቃዎችና የተለያዩ መሳሪያዎች ነበሩ። ሆኖም ግን በኢትዮጵያ አየር ኃይል ተመቶብናል ሲል ጌታቸው ረዳ ራሱ አረጋግጦ እንደነበር የሚታወስ ነው። በቅርቡ ለህወሓት የጦር መሳሪያ ሊያቀብል ሲሞክር እርምጃ የተወሰደበት አውሮፕላን ከሱዳን እንደተነሳ በሱዳን የኢትዮጵያ አምባሳደር ተናግረዋል የተባለው የተሳሳተ እንደሆነ በካርቱም የኢትዮጵያ ኤምባሲ አረጋግጧል። በሱዳን የኢትዮጵያ ኤምባሲ አምባሳደር ይበልጣል አምሮ በቅርቡ በማህበራዊ ሀገራዊ ጉዳይና ወቅታዊ ሁኔታዎችም በተመለከተ መግለጫ መስጠታቸው የሚታወቅ ነው። አምባሳደሩ በመግለጫቸው በኢትዮጵያ አየር ኃይል ተመቶ ወድቋል የተባለው ለህወሓት የሽብር ቡድን የጦር መሳሪያ ጭኖ ሊያቀብል የነበረ አውሮፕላን ከሱዳን ተነስቷል ብለው መናገራቸው የተለያዩ ሚዲያዎች በተሳሳተ መልኩ ተርጉሞታል ሲል በካርቱም የኢትዮጵያ ኤምባሲ ባወጣው መግለጫ አስታውቋል። ኤምባሲው በመግለጫው በወቅቱ ከጋዜጠኞች ለቀረቡለት ጥያቄ ምላሽ የሰጡት አምባሳደሩ አውሮፕላኑ በሱዳን በኩል ገብቷል ብሎ መናገራቸው የተለያዩ ሚዲያዎች በተሳሳተ መንገድና መልኩ ዘግቦታል ሲሉም እንዲሁ ተናግረዋል። ኤምባሲው በመግለጫው በሚያሳዝን ሁኔታ አንዳንድ ሚዲያዎች ያንን ነጥብ ከአውድ አውጥተው አምባሳደሩ የተናገሩትን በተሳሳተ መልኩ መረጃ አቅርበዋልን ብለዋል። በሱዳን የውጭ ጉዳይ ሚኒስትር አምባሳደር ይበልጣልን ጠርቶ የጉዳዩን በተመለከተ በዚህ ጉዳይ ዙሪያ ማብራሪያ እንዲሰጡት መጠየቁን የሀገሪቱ መገናኛ ብዙኃን መዘገባቸው ይታወሳል። ኢትዮጵያ ከሱዳን ጋር ያላትን ግንኙነት ከፍ አድርጋ ትመለከታለች ያለው ኤምባሲውም ሁለቱ እህትማማች ሀገሮችም አብሮነታቸውን በየደረጃው ለማጠንከር ተቀራርበው እየሰሩ ነውም ሲል አክሏል። በቀጣይም ስትራቴጂካዊ ግንኙነትን ወደ ላቀ ደረጃ ለማድረስ ጥረቱን አጠናክሮ እንደሚቀጥልም በካርቱም የኢትዮጵያ ኤምባሲ አስታውቋል። ክቡራትና ክቡራን አድማጮቻችን፣ በዚህ የመረጃ ሰዓት ይዘንላችሁ የመጣናቸው ዜናዎች እነዚህ ይመስላሉ። ከደቂቃዎች በኋላ በሌሎች አዳዲስ ትኩስ እንዲሁም መደመጥ ባለባቸው ሰበር መረጃዎች ጭምር እስክንገናኝ ድረስ በቸር ቆዩልን።